የአየር ንብረት ለውጥ ችግር በዓለማችን እያስከተለ የሚገኘውን አሉታዊ ተጽዕኖ ለመከላከል በርካታ ጥረቶች እየተደረጉ እንደሚገኝ የተባበሩት መንግስታት ድርጅት ሪፖርት ያመላክታል። ኢትዮጵያም ይህንኑ ችግር ለመቅረፍ በግንባር ቀደምትነት እየተንቀሳቀሰች ትገኛለች። ይህንኑ ተከትሎም መግለጫ ያወጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ማለትም ሰኔ 14 ቀን 2014 ዓመተ ምህረት በሚጀምረው አራተኛው ዙር የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል መታቀዱን አመላክተዋል። እንደ ጠቅላይ ሚኒስትሩ መግለጫም በዚህ ዓመት በአጠቃላይ በ4 ዓመቱ መርሃ ግብር የታቀደው 20 ቢሊዮን ችግኞችን የመትከል ግብ እንደሚሳካም አንስተዋል። ኢትዮጵያ በአየር ንብረት ለውጥ ችግር እጅጉን ተጽዕኖ እየደረሰባት መሆኑን አመላክተው የአረንጓዴ አሻራ ኢኒሼቲቭ በሀገር ደረጃ የአየር ንብረት ለውጥ ተጽዕኖን ለመግታት ተግባራዊ የሆነ የሚገኝ መርሃ ግብርም ነው ብለዋል። ዛሬ የምንዘራው ዘር ነገ ፍሬ እንደሚያፈራና ለትውልድም እንደሚተላለፍ አንጠራጠርም ያሉት ጠቅላይ ሚኒስትሩ በአረንጓዴ አሻራ ንቅናቄ የአየር ንብረት ለውጥ ችግሩን ለመግታት እንዲሁም የውሃና የአየር ብክለትን ለመቀነስ የበኩላችንን እየተወጣን እንገኛለን ሲሉም ገልጸዋል። ደረቃማ አካባቢዎች ዓመታዊ የዝናብ መጠናቸው እንዲጨምር ብሎም የጎርፍ አደጋና የመሬት መንሸራተት እንዲቀንስ ሀገራችንን አረንጓዴ ማልበስ አለብንም ብለዋል። ከዚህ ቀደም በተሰሩ ስራዎች አመርቂ ውጤቶች እየተስተዋሉ ስለመሆኑም በደቡብ ክልል ወላይታ ዞን በተደረገው ጉብኝት ማንሳታቸው የሚታወስ ነው።
ልክ ስንዴ እንደምንለው fruit ላይ የጀመርነው፣ በ Green Legacy የጀመርነው ስራ ተስፋ ሰጪ እንደሆነ እኛም በደንብ እያየን ነው፣ ህዝቡም እያየ ነው።
በበኩሌ በጣም ደስ ነው ያለኝ። ምክንያቱም ይሄን ቦታ እኔ ገና ከልጅነቴ ጀምሮ የማውቀው ቦታ ነው እና አትጠጉ በረሃ ነው የምንልበት ቦታ ነበርና በረሃ ገነት ሆኖ ስታይ እንግዲህ ከዚህ በላይ ምን ደስ ሊልህ ይችላል?
ኢትዮጵያ እንደ ሀገር በአረንጓዴ አሻራ መርሃ ግብር በርካታ ስኬቶችን ማስመዝገቧንም ጠቅላይ ሚኒስትሩ በመግለጫቸው አንስተዋል። በአረንጓዴ አሻራ መርሃ ግብር በየዓመቱ በሚሊዮኖች የሚቆጠሩ የሀገሪቱ ዜጎች ችግኝ በመትከል እንደሚሳተፉም ያመላከቱ ሲሆን በሀገሪቷ ተስፋፍተው በተቋቋሙ በርካታ ችግኝ ጣቢያዎች ከ183 ሺህ በላይ ቋሚና ጊዜያዊ የስራ ዕድል ለተለያዩ የህብረተሰብ ክፍሎች መፍጠር እንደተቻለም ነው ያነሱት። የአረንጓዴ አሻራ ኢኒሼቲቭ ከከባቢ አየር ጋር የተስማማ ዘርፈ ብዙ የብልጽግና መሰረት መጣሉንም ጠቁመዋል። በአረንጓዴ አሻራ ላይ የታየውን መነሳሳት በግብርናው ዘርፍም ላይ ከፍተኛ ውጤት ለማስመዝገብ መድገም እንደሚያስፈልግም አመላክተዋል። በክረምቱ የአረንጓዴ አሻራ መርሃ ግብርም መላው ኢትዮጵያውያን በነቂስ ወጥተው ለትውልድ የሚተላለፍ አሻራቸውን እንዲያሳርፉም ጠቅላይ ሚኒስትሩ ጥሪ አቅርበዋል።